እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ህወሓት ዳግም እንዋጋለን እንጂ እጅ አንሰጥም በሚል አቋሙ የጸና መስሏል። ጠቅላይ ሚኒስትር አብይ አህመድ ህወሓት የያዘውን መንገድ ከቀጠለ ዳግም ወደ ጦርነት እንገባለን ካሉ በኋላ በህወሓት ቤትም የመረረ አቋም እየተስተናገደ ነው። ህወሓት ጠቅላይ ሚኒስትሩን ጦርነት ውስጥ ዳግም እንገባለን ያስባለውን ጉባኤ እንደማይሰርዝም በዛሬው ዕለት ይፋ አድርጓል። ወዲህ ደግሞ የህወሓት ቁጥጥር ኮሚሽን ዛሬ በሰጠው መግለጫ ፓርቲው ለማካሄድ ቀን የቆረጠለት ጠቅላላ ጉባኤ ከህዝቡ ይልቅ ለግለሰቦች ስልጣን ሲባል ነው በማለት ገልጿል። በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከባድ የመሬት መንሸራተት በተከሰተበት ጎፋ ዞን መግባታቸው እየተሰማ ነው። ይህ በእንዲህ እንዳለ በደቡብ ኢትዮጵያ ሌላ የመሬት መንሸራተት አደጋ ተከስቷል። እንመለስበታለን። ኢትዮጵያ ሶማሊያን አስጠነቀቀች። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎች እየተከታተልኩ ነው ስትል ዛሬ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ አስታውቃለች። ከዚህ በተጨማሪም ግጭቶች እየተካሄዱ ባለበት የአፍሪካ ቀንድ ያለው የጦር መሳሪያ ዝውውር ኢትዮጵያ ያሳስበኛል ስትል ነው የተናገረችው። በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል። ኢንጂነር ስመኘው በቀለ በመሃል አዲስ አበባ መስቀል አደባባይ ሞተው ከተገኙ ዛሬ 6 ዓመታቸውን ደፈኑ። የቀድሞ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ተተኩሷል በተባለ ጥይት በመስቀል አደባባይ ህይወታቸው አልፎ የተገኘው ልክ የዛሬ 6 ዓመት ነበር። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ኢንጂነር ስመኘው በቀለ በመሃል አዲስ አበባ በመስቀል አደባባይ ሞተው ከተገኙ እነሆ ዛሬ 6 ዓመታቸውን ደፈኑ። የቀድሞ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ተተኩሷል በተባለ ጥይት በመስቀል አደባባይ ህይወታቸው አልፎ የተገኘው ልክ የዛሬ 6 ዓመት በዕለተ ሐሙስ ከጠዋቱ 2 ሰዓት ከ20 ሐምሌ 19 2010 ነበር። ፖሊስ በወቅቱ በሰጠው መግለጫ እኚህ አንጋፋ የውሃ ሀብት ምህንድስና ባለሙያ ሞተው የተገኙት ሲያሽከረክሩት ነበር ባለው V8 መኪና በአሽከርካሪው መቀመጫ ላይ ነው። ይህ ሞት በወቅቱ እጅግ መነጋገሪያና ከፍተኛ ቁጣን የቀሰቀሰ እንደነበርም አይዘነጋም። ስለ ኢንጂነሩ ሞት ይሰጡ የነበሩ መላምቶችም እጅጉን አነጋጋሪና አወዛጋቢም ነበሩ። የወቅቱ የፌዴራል ፖሊስ ኮሚሽነር ጀነራል ዘይኑ ጀማል በሰጡት መግለጫ ፖሊስ እንደተገነዘበው ከሆነ ህይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው ኮት በኩል ሽጉጥ እንደነበር ተናግረው ነበር። አክለውም ቢሮ ገብቶ እንደወጣ ማስረጃዎች፣ ጠቋሚ መረጃዎች አሉ ብለውም ነበር ኮሚሽነሩ። እርሳቸው የተገደሉ ጊዜ ጠቅላይ ሚኒስትር አብይ አህመድ ሀገር ውስጥ አልነበሩም። በወቅቱ የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ የነበሩት ፍጹም አረጋ ጠቅላይ ሚኒስትሩ የስመኘው ሞት የሰሙት አሜሪካ ከደረሱ በኋላ ነው ሲሉም በማህበራዊ መገናኛ ዘዴዎቻቸው በወቅቱ አስፍረዋል። ዳግም እንዋጋለን እንጂ እጅ አልሰጥም በሚል አቋሙ ህወሓት ጸንቷል። ጠቅላይ ሚኒስትር አብይ አህመድ ህወሓት አሁን እየሄደበት ባለው መንገድ የሚቀጥል ከሆነ ዳግም ወደ ጦርነት እንገባለን ካሉ በኋላ በህወሓት ቤትም ኮምጠጥ ያለ ምላሽ እየተሰጠ ነው። ህወሓት ጠቅላይ ሚኒስትሩን ጦርነት ውስጥ እናስገባለን ያስባለውን ጉባኤ እንደማይሰርዝም ይፋ አድርጓል። ትህነግ በጠቅላይ ሚኒስትር አብይ አህመድ የተሰጠውን የጦርነት ማስጠንቀቂያ ችላ ብሎ ነው ጠቅላላ ጉባኤውን እንደሚያካሄድ ይፋ ያደረገው። የህወሓት የቁጥጥር ኮሚሽን በበኩሉ ዛሬ ባወጣው መግለጫ ፓርቲው ለማካሄድ ቀን የቆረጠለት ጠቅላላ ጉባኤ ከህዝቡ ይልቅ ለግለሰቦች ስልጣን ሲባል ነው ብሏል። ህወሓት በተሻሻለለት የምርጫ ቦርድ አዋጅ መሰረት ዳግም ምዝገባ ከማድረግ ይልቅ በቀጥታ ህጋዊ ሰውነቴ ይመለስልኝ ማለቱን ተከትሎ በብልጽግናና በህወሓት መካከል የተፈጠረው ፍጥጫ እየተካረረ መጥቷል። ጠቅላይ ሚኒስትር አብይ ህወሓት የተሰጠውን እድል ተጠቅሞ በ3 ሳምንታት ውስጥ ምርጫ ቦርድ ቀርቦ ከመመዝገብ ይልቅ ጠቅላላ ጉባኤ ያካሂዳለው ካለ ወደ ጦርነት እንገባለን ሲሉ የተናገሩት በዚህ ሳምንት መጀመሪያ ነበር። ጠቅላዩ የጦርነት ማስጠንቀቂያ ከሰጡ በኋላ ህወሓት ህጋዊ ሰውነቱን ሳያስመልስ ጠቅላላ ጉባኤውን ለማካሄድ ገፍቶ ቀጥሏል። በዛሬው ዕለት በይፋዊ ገጹ ይፋ ባደረገው መረጃ ጠቅላላ ጉባኤውን ለማካሄድ በወረዳ ደረጃ ለ14ኛው ጉባኤ አዘጋጅ ኮሚቴ አባላት orientation እየሰጠው ነው ብሏል። ህወሓት ጠቅላላ ጉባኤውን ለማካሄድ ባስቀመጠው የጊዜ ሰሌዳ መሰረትም እየተንቀሳቀሰ መሆኑንም ይፋ አድርጓል። በቀጣዮቹ ቀናትም ፓርቲው ጠቅላላ ጉባኤ ለማካሄድ የሚያስችሉትን ቅድመ ስራዎች እንደሚያከናውን ይፋ አድርጓል። ፓርቲው ባሰራጨው መረጃ ድል ለፓርቲያችን ህወሓት 14ኛ ጉባኤ የሚል መፈክር በማሰማትም ጦርነት ያስከትላል የተባለውን ጉባኤ እንደሚያካሄድ አረጋግጧል። ወዲህ ደግሞ የህወሓት ቁጥጥር ኮሚሽን ዛሬ በሰጠው መግለጫ ፓርቲው ለማካሄድ ቀን የቆረጠለት ጠቅላላ ጉባኤ ከህዝቡ ይልቅ ለግለሰቦች ስልጣን ሲባል ነው ብሏል። ራሳቸውን ያገለሉ 9 የአዘጋጅ ኮሚቴ አባላት የፓርቲው ዲሞክራሲያዊ ግልጽና አሳታፊ ሂደት እየጣሰ ነው ሲሉ ከሰውታል። ይህ አሰራር በዚህ ከቀጠለ ፖለቲካዊ ቀውስ እንደሚፈጥርና የችግሮች ሁሉ ምንጭ እንደሚሆንም አባላቱ በመግለጫቸው ጠቁመዋል። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎት የህዝባችንን ስቃይ እንዲራዘም አንሻም ያሉት የህወሓት ማዕከላዊ ቁጥጥር ኮሚሽን አባላት በጠቅላላ ጉባኤው የለንበትም ብለዋል። የኮሚሽኑ አባላት በጋራ በሰጡት መግለጫ ትናንት በህዝባችን ላይ ሊከተል የሚችለው መከራ ከወዲሁ በመገንዘብ ሊካሄድ ከታሰበ ጉባኤ ራሳችንን አግልለናል ነው ያሉት። በህወሓት ቤት አቋም የሚባል ጠፍቶ ቦታውን ቡድንተኝነት ተክቶታል የሚሉት የኮሚሽኑ አባላት ግልጽነትና ዲሞክራሲ ጠፍቶ ስልጣንን አላግባብ መጠቀም ተፈጥሯልን ብለዋል። 9 አባላት ያሉት የጉባኤ አዘጋጅ ኮሚቴ ለይስሙላ ቢቋቋምም ይህንን ወደ ጎን በመተው ስራውን የሚያከናውን ኃይል የበላይነት አለኝ የሚል አካል ነው በማለት አውግዘውታል። ስልጣን ልቀቅ አልለቅም በሚሉ የሁለት ቡድን ፍላጎት የህዝባችን ስቃይ እንዲራዘም አንሻም ያሉት አባላቱ ከመግባባትና ዲሞክራሲያዊ መንገድ ውጭ የሚካሄድ ህዝባዊ ጠቀሜታ ስለሌለው የዚሁ ተግባር አካልና ተባባሪ መሆን አንሻም ብለዋል። ኢትዮጵያ ሶማሊያን አስጠነቀቀች። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎች በአይነ ቁራኛ እየተከታተልኩ ነው ብላለች። በኢትዮጵያና ሶማሊያ መካከል አለመግባባት የተፈጠረው ኢትዮጵያና ሶማሌላንድ የወደብ ስምምነት መፈራረማቸውን ተከትሎ እንደሆነ ይታወቃል። የውጭ ጉዳይ ሚኒስቴር ኢትዮጵያ የሶማሊያ መንግስት ከሚያቀርበው መሰረተ ቢስ ክስ በተቃራኒ ለወንድም የሶማሊያ ህዝብ ሰላምና መረጋጋት ለ3 አስርተ ዓመታት በላይ ዋጋ ከፍላለች ኢትዮጵያ ብለዋል። ኢትዮጵያ በሶማሊያ የመንግስት ባለስልጣናት በሚሰጡ መሰረተ ቢስና ኃላፊነት በማይሰማቸው መግለጫዎች ኢትዮጵያ ሶማሊያን በመገንባት ያላትን ሚና ለመካድ መሞከራቸው ቅር እንዳሰኛትም ገልጸዋል። ሶማሊያ ጠብ አጫሪ መግለጫዎችን ብትሰጥም ኢትዮጵያ ለሁለቱ ህዝቦች ጥቅም ስትል ንግግርን መርጣለች ብሏል ሚኒስቴሩ። ግጭቶች እየተካሄዱ ባለበት የአፍሪካ ቀንድ ያለው የጦር መሳሪያ ዝውውር ያሳስበኛል ያለችው ኢትዮጵያ እንዲህ አይነት ወንጀሎችን ለማስቆም ከቀጠናው ሀገራት ጋር በትብብር መስራት ያስፈልጋልን ብላለች። ሶማሊያ የወደብ ስምምነቱ ዓለም አቀፍ ህግንና ሉዓላዊነቷን እንደሚጥስ በመግለጽ ነበር ተቃውሞ ያሰማችው። በስምምነቱ መሰረት ኢትዮጵያ ለሶማሌላንድ የሀገር እውቅና እንድትሰጥ፣ በምላሹ ደግሞ ኢትዮጵያ በኤደን ባህረ ሰላጤ 20 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 ዓመታት በሚቆይ የሊዝ ኪራይ ለንግድና ለባህር ኃይል ሰፈር እንድትጠቀም ያስችላል ተብሎ ነበር። ይህንን ተከትሎ ሶማሊያ የኢትዮጵያን አምባሳደር በማባረር ዲፕሎማሲያዊ ግንኙነቱን ጨርሶ እንዲበላሽ አድርገዋለች። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ኢትዮጵያ ስምምነቱን ካልሰረዘች ንግግር እንደማያደርጉ ከዚህ ቀደም በተደጋጋሚ ሲናገሩ እንደነበር አይዘነጋም። ከሰሞኑ ከባድ የመሬት ናዳ ባስተናገደው ጎፋ ጠቅላይ ሚኒስትር አብይ መከሰታቸው ተሰማ። ይህ በእንዲህ እንዳለ በደቡብ ኢትዮጵያ ሌላ የመሬት መንሸራተት ተከስቷል። በቤንች ሸካ ዞን ጉራ ፈርዳ ወረዳ በተከሰተ የመሬት መንሸራተት ነው የሶስት ሰዎች ሕይወት ያለፈው። የመሬት መንሸራተቱ የሰው ሕይወት ከመቅጠፉ በተጨማሪ ወደ ሁለት ቀበሌዎች የሚደረግ የትራንስፖርት እንቅስቃሴንም አቋርጧል። ከሐምሌ 11 ጀምሮ በጉራ ፈርዳ ወረዳ ኮመታ ሰፋርኒ ኮመታ ቀበሌ እየጣለ ባለው ከባድ ዝናብ ሳቢያ 3 ሄክታር የሚሆን ደን ላይ የመሬት መንሸራተት መከሰቱን ነው ዞኑ ያስታወቀው። አደጋው በተከሰተበት ቦታ ሰለባ የሆኑ ሶስት ሰዎች አስክሬን እስከ ዛሬ ድረስ በፍለጋ አልተገኘም። በተከሰተው የመሬት መንሸራተት በቀበሌው የበቆሎና የሙዝ ማሳ ላይ ጉዳት ደርሷል። በሌላ በኩል ሰሞኑን እየጣለ ባለው ከፍተኛ ዝናብ ሳቢያ በሸኮ ወረዳ ሻይታና ቦይታ ቀበሌዎች አራት መኖሪያ ቤቶች ላይ ጉዳት ደርሷል። በተመሳሳይ ሰሞኑን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ ከ260 በላይ ሰዎች ሕይወታቸው ማለፉ የተረጋገጠ ሲሆን ተመድ ግን የሟቾች ቁጥር 500 ሊደርስ እንደሚችል ማስታወቁ አይዘነጋም። አደጋው በደረሰበት ቦታ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ወደ ስፍራው እንደሚገቡም እየተጠበቁ ነው። አደጋ በደረሰበት አካባቢ የሚኖሩ ቤተሰቦች ከአንዱ ቤት አንዱ ቤት ቢለያይም ከአንድ ቤተሰብ ከ5 እስከ 15 ቤተሰቦቻቸው በመሬት ናዳው ያጡ ሰዎች በርካታ ናቸው ብለዋል። የመሬት መንሸራተት አደጋው ልጅን ያለ ወላጅ፣ ሚስትን ያለ ባል እንዲሁም ልጆቻቸውንና ባለቤቶቻቸውን የነጠቃቸውን በርካቶች እንደሆኑ ነው የተሰማው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።